እና ኤፍራታ ተጋድሞ ፍራሽ ላይ እያወሩ እያለ አንድ ክፍል ትሰጭኛለሽ አይደለም መሀልዬ ስትላተኝ፣ አዎ እሰጥሻለሁ፣ ድል ባለ ሰርግ ነው ደግሞ ምድርሽ እሺ እያለቻት እያለ ሁለታቸው እንደዛ እያወሩ እያለ በር ተንኳኳ። ከዛ በኋላ ደነገጡና ብድግ አሉ። ወይኔ ጉዴ! አሁን በዚህ ጨለማ ማን ነው የሚያንኳኳው በር? ደነገጡና ማን ነው? ኧረ ይህ ነገር ያሰጋል እንዴ! ኤፍራታ ኧረ ሂጂ ክፈቺ ስትላተኝ፣ ኤፍራታ ደግሞ ሲጀመር እኮ በሩ አልተቆለፈም ትላታለች። ኤፍራታዬ ይሄ ነገር በሰላም አይመስለኝም። አረ ምንድን ነው ከላይ ከላይ የሚያንኳኳው? አረ ጉድ በሉ፣ በሩ እኮ አልተዘጋም እያልሽኝ ነው ደግሞ ጭራሽ። ሂጂና እባክሽን ዝጊው ቀርቅረሽ ነይ ትላታለች። በጣም ፈርታለች ማለት ክርሻለሁ ግን ኤፍራታ እዘጋለሁ ብለሽ በኋላ እንዳትከፍችና ዘሎ እንዳይገባብን ማንነቱን ሳናረጋግጥ ማስገባት የለብንም ትላታለች። በጣም ፈርታለች ማለት። ኤፍራታ ፈርታ እየተንቀጠቀጠች ሄደች። በሩን ቆልፊው፣ ለምን ሳትቆልፊው ተኛሽ? እኔ እኮ ቆልፊው መስሎኝ ነው አለቻትኝ። ማለት ኧረ እባክሽን ቀስ ብለሽ ሂጂና ቆልፊው፣ ደግሞ ቆልፋለሁ ብለሽ እንዳትከፍች ጉድ እንዳታደርጊን፣ ኧረ እባክሽን የዛሬ ነው ፈጣሪ እያለች ትማጸናለች። እባክሽን ሂጂና አስተካክለሽ ቆልፈሽ ነይ ትላታለች። ኤፍራታ ሄዳ ቆልፋ ተመልሳለች። ከዛ በቃ ቁና ቁና ተነፍሳለች። ማለት ወይ ይችን ልቧን ይዛ ነው እንዴ እንደዚህ የምትንጠራረው? አቤት ፍርሃት! አሁንም እየተንኳኳ ነው በሩ። እንግዲህ ሞገስ ሆዬ ነው በር ላይ ሆኖ እያንኳኳ ያለ። ማህሌትን ውጭልኝ እፈልግሻለሁ እያላት ነው። ጭራሽ ሞገስ እዚህ ቤት ተከትለኝ መጣ ምን ፈለግክ ስትለው ክፈች ብዬሻለሁ አንቺ ከሃዲ ሌባ አስመሳይ ክፈቺ ዛሬ አንላቀቃትም እያለ አሁንም በሩን እየደበደበ ይገኛለኝ ሞገስ። ከሃዲማ አንተ ነህ፣ አንተ ነህ የካድከኝ፣ ኧረ እባክሽ ጠብቂ አንላቀቃትም ሲላተኝ ምንም አታመጣም ወይ ዝም ቤንሽ ምንም አታመጣም ፎክረህ ትቀራለህ ትለዋለች። ሰካራም ሂድና ጠጣ እባክህ የጠጣህበትን ሂድና ክፈል። ደግሞ እየጠጣክ እየሰከርክ መንገድ ለመንገድ መወላገዱ ተመችቶሃል አይደለ? ሲያምርብህ ሂድ እዛ ተወላገድ መንገድ ለመንገድ ብላለችው። ዞር በልልኝ አታንኳኳ አንተ ሰካራም፣ በአንድ ደቂቃ ውስጥ እዚች ግቢ ዞር ማትል ከሆነ ፖሊስ ነው ደውዬ የምጠራው እያለች ታስፈራረዋለች። እሱ ደግሞ ማንኳኳቱን በሩን አልተውም ሞገስ። ብሩኬና ቅድስቴ ሶፋ ላይ ቁጭ ብለው ለቅድስት ምን ይላታል? ቅድስቴ ማለት ምን እንዳለች ብታቂ አላተኝ። ምን አለችክ? ስሙ ቤቱንና መኪናውን በስሜ አዞርልኝ፣ ካላዞርክልኝ ግን ፍርድ ቤት ነው እማቆምህ አለችኝ ብላለችኝ ሲላተኝ፣ ቅድስት ደግሞ ምን ብላ ደነገጠች። ብሩኬና ቅድስቴ ሶፋ ላይ ቁጭ ብለው ብሩክ ለቅድስቴ ምን ይላታል? ቅድስቴ ታውቂያለሽ ማለት ምን እንዳደረገች? ቤቱንና መኪናውን በስሜ ካላዞርክልኝ ፍርድ ቤት ነው ማቆምህ ብላለችኝ ሲላተኝ፣ ምን ምሳሌስ እንዴት ልትሆን እንዴ? ሽጠህ እኮ ቤቱንና መኪናውን ሽጠህ እኮ ምሳሌ ልታሳክም አይደል እንዴ? ምሳሌ እኮ አይን አይኗን እያየን ነው፣ እየነሰራት ነው፣ እያየ ነው፣ እንቅልፍም የላትም አሟታል እኮ እንዴት ነው? ምን ምን አይነት ምን እየተካሄደ ነው አለች ቅድስት። ግን ደፍራ እንደዛ አለች። ብሩኬ ጋሼ እውነት ግን ነው ስትለው ቅድስት አዎ ቤቱንም መኪናውን በስሜ አዙርልኝ፣ ካላዞርክልኝ ግን የሚመጣውን ዕዳ ትወጣዋለክ፣ ፍርድ ቤት ገትሬ አመላልስካለሁ አለችኝ፣ እስር ቤትም አስገባለሁ ብላለችኝ እያለ ለቅድስት ይነግራታል። ከዛ በስሜ ሁሉንም ነገር ካዞርክልኝ አልከስም፣ ክሱንም ወረቀቱንም እቀዳለሁ አለችኝ እያለ ነው። እሷ ደግሞ ምን አይነት ጭካኔ ነው አሁን ብትጨክን ብትጨክን በልጅቷ በምሳሌ ትጨክናለች። ሽጠን ምሳሌ ልናሳክም ነገ ዛሬ እያልን ምን አይነት ነገር ነው እንደዚህ ዙሪያ ጥምጥም የመጣ እያለች ቅድስት በጣም ተናዳለች። እንዴት ጨክና እንደዚህ ትላለች ብላ እንግዲህ ቅድስት እንቧ አክራቢ ያለች ነው። በቃ እኔ ሁሉ ነገር በስሜ ካላደረክልኝ በቃ እከሳለሁ እያለች ነው። አሁን ምን እንደማደርግ ግራ ገብቶኛል እያለ ብሩክ እየተጨናነቀ ይገኛል። እና ጋሼ በቃ የምሳሌ ሕክምና ሊቋረጥ ነው ማለት ነው። እናንተ ምን አሰብክሽ? አሁን ለምን አትሸጠውም? አሁን ቶሎ ብለህ ነገ ዛሬ ሳትል ለምን አትሸጠውም ስትለው እንዴ አሳግታብኛለች እኮ እንዴት አድርጌ እየነገርኩሽ አሳገተች እኮ በፍርድ ቤት በስሜ ካላዞረልኝ ማንቀሳቀስ አይችልም የሚል እኮ ወረቀት አስጽፋለች በህግ ይላታል። ለሳምንት ቀጠሮ አለኝ ፍርድ ቤት ብሏል ብሩኬ። ጋሼ ምሳሌ አይንህ እያየ እንዳትሞትብክ አሳክማት ብያለሁ፣ አሳክማት ጋሼ። በኋላ ቅድስት ምናለች እንዳትለኝ እና እሷን ፍርድ ቤት መከራከር አትችልም እንዴ? ሁሉ ነገር ያንተ ነው የራስ ነው። እሷ ምንም ነገር ልጅ አልወለደች ምን አላለች፣ መከራከር የምትችለው አንተ እንጂ እሷ አይደለችም ትላለች ቅድስት። በጣም ተናዳለች። ቅድስቴ ወደኋላም ወደፊትም እንዳልል እኮ አስራ ይዛኛለች፣ ወጥመድ ውስጥ እኮ ከታኛለች። በቃ ምንም ማድረግ እኮ አልችልም። እሷ ሁሉ ነገር ይቅር ብላ ፍርድ ቤቱን እንትን ካላዘጋችው በስተቀር ወረቀቱን ካልተቀደደ በስተቀር እኔ እንዴት ብዬ መንቀሳቀስ መሸጥ መለወጥ አልችልም። ተሰቃየው እኮ ምን ልሁን እያለ ይገኛል ብሩኬ። ማለት ግን ያልገባት ነገር አለ። ልጄን በህይወት አጥቼ እሷ በህይወት የምትኖር መስሏታል። ትጠብቅ እያለ ይፎክራል። እሷ ስታሾፉብኝ ከላይ ላይ አሸሸ ገዳሜ ስትልብኝ ሁሉን ነገር ስትጨፍርብኝ ስታሾፉብኝ የከረመችው ለልጄ ታግሼ ለልጄ ብዬ ነው። በወንድም በጥፊም ተመትቼ በእርግጫም ተመትቼ ብዙ ነገሮችን አሳልፌያለሁ። ለማን ስል ነው? ለምሳሌ ስል ነው እያለ ብሩኬ ይነግራታል ለቅድስት። ወንድ ልጅ ነኝ መታሰር ያለ ነው ብታሰርም ግን መታሰርን እየሸሸው በቃ መጣላትን ምኑ ሁሉን ነገር ዝቅ ብዬ ሁሉን ነገር እያሳለፍኩኝ ያለሁት ምሳሌ ማን አላት በሚለው ነው። እናታጣ ደግሞ እኔን ልታጣ ነው በሚለው ነው ከማንም በታች ዝቅ ብዬ ያለሁት እና ቅድስቴ ምን ማድረግ እንዳለብኝ አላውቅም። ምሳሌን ምን እንደዚህ ወደ ውጭ ለምን አንሄድም ብላ ብትልሽ እንኳን ገና ነው ቀጠሮ ምናምን ብለሽ አባቢልኝ እያለ ይነግራታል። እሱም እንዳትነግሪያት ለምሳሌ ይህን ሁሉ ነገር እንዳትነግሪያት እኛ ደራሽን ብሏት ሊነሳ ብድግ አለ። እሷም ቀጥላ ቅድስቴ ጋሼ ምነው ምሳም አልበላ እራትም አልበላ ቁርስ እስኪ ብላና ሂድ ስትለው አይ ተይኝ ተይኝ አልበላም ተይኝ እንቅልፍም የለኝም ራብም የሚርበኝ ነገርም የለም እስኪ በሁሉ ቁርሱንም እራቱንም አንድ ላይ ምሳውንም ማታ በላለሁ ብሎ ሄደ ጥሏት ማለት ነው። ከዛ ብሩኬ ወጥቶ ሄዶ ሞገስ ጋር የሆነ ጫካ ውስጥ ቁጭ ብለው ምን ይለዋል ብሩኬ ለሞገስ ማለት ነው፣ ስማ ማለት እኮ ቤቱንም መኪናውንም በስሜ አዙርልኝ አለችኝ ሲል እየተናደደ ሞገስ ከት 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 ብሎ ነው የሳቀ። ያው እንግዲህ ውስጡ እያረረ ነው የሳቀው፣ የላይ ሳቅ ነው ይባል። ከዛ ተናዶ እየሳቀ እና አዙርላታ አለው። የምሬን እኮ ነው ሞገስ እያሾፍኩ መሰልኩህ ሲለው፣ ስማ ብሩኬ ቤቱን እንኳን አዙረላት የምትለቅህ እንዳይመስልህ፣ አትለቅም። እግሬ ላይ አዝለኝ ዙር ብላ ባሪያ ሁሉን እንደምታደርግህ ምንም ጥርጥር የለኝም። በዚህ የምትፋታህ እኮ አይደለም፣ አትፋታህም። በዚህ ቤቱን መኪናውን በስሙ አድርገላት አትፋታህም እኮ ገና ብዙ ነገር ታሳይካለች እያለ ሞገስ ሞራል እንደ መስጠት እንደዚህ ይለዋል። የባሰ ማለት ነው ለማጨናነቅ። ዘላለሙ ሁሉም ባሪያ እንድትሆነኝ ብላ ፈርም ትልሃለች፣ እርግጠኛ ነኝ ትልሃለች ይለዋል። ይኸውልህ እስከ ዘላለም ድረስ ባሪያ ሆነኝ ብላ ፈርም ብላ ታስፈርማለች፣ እመነኝ ይለዋል ሞገስ። ሰው እንደማጽናናት ኧረ ምን ይቅርታ፣ እኔን ተስፋ አድርገህ የኖርከው አንተ፣ እኔ ነኝ እንጂ ይቅርታ ማድረግ የነበረብኝ ይላል። ምሳሌ ሶፋ ላይ ቁጭ ብላ እያጠናች ነበረ፣ እየጻፈች ነበር፣ የቤት ስራ እየሰራች ነበረ። ከዛ እየጻፈች እያለ እጁ ጽሁፏ ደግሞ ሲያምር፣ ከዛ በአፍንጫዋ ነሰራተኝና ጠብ ጠብ አለ፣ ደብተሯን አበላሽባት። ከዛ በእጇ ያዘችና አፍንጫዋን ቅድስት ቅድስት ብላ መጣራት ጀመረች። ቅድስቴም ቅድስት ብላ ተጣርታ ነበረ። ቅድስት የመጣች ወይ ምሳሌ የምን ሆነሽ ነው ስትላት ደም ደም አለቻት። የምን ደም ብላ ቀና አድርገቻት። እኔ ጉዴ ባፍንጫሽ ነው ባፍሽ ብላ ባፍንጫ ያለቻትኝ። ከዛ በኋላ በቃ ተደናገጡ። ሞት ነው መሰል ቅድስትዬ፣ ወይኔ ልሞት ነው መሰል ስትላት፣ ኧረ አትሞችም፣ ነይ ነይ ይሄ ደብተሩ ይቀመጥና እኔ ወደ መኝታ ክፍልሽ ትላታለች። ሻወር ወሰደቻት፣ መታጠቢያው ጋር ያጠበቻት። እንግዲህ አፍንጫዋ ደም በደም ነበር፣ አጥባታለች ቅድስቴ ታጠበቻት። እጅህንም እጠቢኝ አለች፣ ታጠበች። ከዛ በኋላ ተጣጥበው በፎጣ ተጠራርገው እጃቸውንም አፍንጫቸውንም ምን ብለው አደራርገው ወደ ሶፋው ተመልሰዋል፣ ወደ ሳሎኑ ማለት ነው። ቅድስትዬ ደብተሬን ቦርሳዬ ውስጥ ላስገባው ስትላት እኔ አስገባዋለሁ በኋላ ታጠኛለሽ፣ እሺ አሁን ተኛ አረፍ በይ ትላታለች ቅድስት። ቅድስቴ ለአባዬ ደውይለት ስትለው ቆይ ማታ ይመጣልኝ አሁን ስንደውልለት ደግሞ ይጨነቃል ትላታለች። ቅድስት ለምንድን ነው ዝም የምትይ? እኔ እኮ አሞኛል እንደሚያመኝ እያወቅሽ ለምን ዝም ትያለሽ ስትላተኝ እሱ እኮ መታመምሽንም እኮ ያውቃልኝ እና ታዲያ ለምን አትነግሪውም ሐኪም ቤት ለምን አይወስደኝም ስትል ቅድስትዬ ደግሞ አይ ምሳሌዬ አልሞላለት ብሎ ነው እንጂ እኮ ቢያሳክምሽ ወዶ እኮ አይደለም እና ጠልቶ እኮ አይደለም እና ትንሽ ችግር ላይ ስለሆነ ነው ስትለው ምንድን ነው የጎደለው እኔ ልሙላለት አለች ምሳሌ ምስኪን። ማለት የቀጠሮ ገና ስለሆነ ነው ለዛ ነው። አሁን እስኪ አፍንጫሽ ውስጥ ደህና ነው ደም አለው ቀርቶ ይሆን ትታጠቢ ድጋሚ ትላታለች። ወሬ ለማስቀየስ እኮ ነው አሁን ቅድስት እንደዚህ እንትን የምትለው። አዎ ደህና ነኝ አሁን ምንም የለም ስትላት በቃ እኔ ለአባዬ ሲመጣ እነግረዋለሁ ደም እየፈሰሰኝ እንደሆነ ስትለው አይ እንዳትነግሪው ጋሼ የባሰ ይጨነቃል፣ እንደውም ጭንቅ ላይ ነው ያለና የባሰ ነው የሚጨነቀው። ምሳሌ እየሰማትልሽ እንዳትነግሪው እሺ እኔን የምትወጂ ከሆነ እንዳትነግሪው ስትላት እሺ በቃ ቅድስት አንቺ ጋር አልነግረውም አለች። አሁን ገደም በይ ትንሽ ትራሱን ላድርግልሽ እና አለች ቅድስት። ከዛ ምሳሌም ገደም አለች። ገደም እንዳለች አባትየው መጣ። እንዴት አመሻችኋል? እንዴት አመሻ አባዬ ብለው ብድግ ብሎ ተቀበሉት። ከዛ ገባ እንዳለ እንትናን ምሳሌ እኔ ካጠገቤ ተቀመጭ አላት። ተቀመጠች ካጠገቡ። ምነው ፊትሽ ደህና አይደለም ዛሬ ዳጣ የለችም እንዴ አልመጣችም እንዴ ሲላት ቅድስትን አይ አልመጣችም በቃ አስጠልቶኛል ደብሮኛል ብላለች ስትለው እውነቷን እውነትም ይደብራል አለ። ከዛ ምሳሌ ግን ፊትሽ ትክክል አይደለም ቅድስት ምሳሌን አሟታል እንዴ ስትለው ሲል ኧረ ደህና ናት አላመማትም አለች ውስትርትር ብላ። ከዛ ምሳሌ ነገረችው ደም እንደነሰራት እንደፈሰሳት ባፍንጫዋና አሟት እንደነበር። እንዴ ቅድስት ለምን አልደወልሽልኝ ብሎ ጮባት። እንዴ ጋሽ ትደነግጣለህ ታስባለህ በሚለው እኮ ነው። አይ ህመሙ ነው እንጂ እኮ ነሰር አይደለም። አሁን ልብሷን ትቀይርና ቶሎ ሐኪም ቤት ይዣት ልሂድ አለ። ከዛ አይ አይሆንም አለች ቅድስት፣ አሁን አትወጡም መሽቷለኝ። ስለዚህ ዶክተሩን ደውልና ካልሆነ አናግረው እስኪ አለችና እሱም ደወለ። ዶክተሩ ጋር ደወልና አይ ችግር የለውም አሁን ቁሟል አልቆመም ሲለው ቁሟል መቆመም እንግዲህ ውስጥ ጠዋት ይዘናት ና ሲነጋ አለው። እሺ በቃ በጠዋት ይዣት እመጣለሁ አለ። ከዛ ይዞሽ ምሳሌ በቃ ሰላም እንደርና ነገ ጠዋት ትሄጃለሽ checkup ትደረጊያለሽ ሲላት ግን ጋሽ አባዬ ውጭ ሀገር ልንሄድ ነው አላልክም ነበር ለምን አንሄድም ስትለው ፊቱን ዞር አደረገ ምስኪን። ሞገስ የስካሩ አለቀቀው። ሞገስ ደግሞ ሰክሮ በቤተ ክርስቲያን በር ላይ ቆሞ ቅዳሴ እየተደረገ እሱ ሌላ ሌላ ነገር ያወራል። በስመ አብ ይቅር ይበልህ። ብሩኬም እንግዲህ ነቅቶ ልጅቷን አሳክማት መጧለኝ ምን አለ ስትል ቅድስት ዶክተሩ ምን አለ ስትለው በቶሎ መሄድ አለባት ወደ ውጭ ሄዳ መታከም አለባት ብሎ አለው።
ላቅርብሽ ስትለው ቅድስት ደግሞ አይ አልበላም ምንም አላስፈልገኝም አለ። እሺ ጋሽ እኛ እኮ አይኗን እያየን እች ልጅ ልናጣት ነው፣ እንደው ምንም የለም ከእጅ ብር ስትለው እንዴ ኧረ ምንም የለኝም ይሄን የሚያክል ብር የለኝም አንቺ ሰጠሽኝም ትንሽ በፊት የነበረችው እሷም ራሷ ጠፋፍታለች ለዚህ ለሐኪም ቤት ሀገር ውስጥ ላለው ሐኪም ቤት ማለት ነው። በቃ መኪናውን ቤቱ የሚሸጥና ትሄድ እባክህን ስትለው በፍርድ ቤት የተያዘ ቤት እንዴት ማን ይገዛኛል ብለሽ ነው ቅድስት አላተኝ። እንደ ሞገስ አይገዛም ስትለው ሞገስ ጋር ራሱ ተቀያይመናል አላት። የኔና አንቺ የኔ ትንሽ የነበረችን ብርና የአንቺ የሰጠሽኝ ብር 1 ሚሊዮን ለትራንስፖርት ራሱ አይሆንም አይደለም ለሕክምና ይላታል። እዚህ ጋር ትንሽ ተጋጭተናል ተጣልተናል ይላታለኝ። እንዴ ይቅርታ ጠይቀው በቃ ብትጋጩ ብትጣሉ ይቅርታ ጠይቀውና እባክህን እሱ ቤቱን መኪናውን ይግዛ ብር ይስጥህና ሂዱ እያለች ነው ቅድስት። አሁንስ የሚሰማኝ ስሜት ጥሩ አይደለም፣ ተስፋ እያስቆረጠ ነው ሲል እንዴ ጋሽ ተስፋማ እንዳትቆርጥ ጠንካራ መሆን አለብህ ልጅቷ እስክትታከም ድረስ እያለች ነው። ከዛ በኋላስ እኔ እኮ የምለው ሁላችሁም ተስፋ እንዳትቆርጥ ተስፋ እንዳትቆርጥ ትሉኛላችሁ። እስኪ በእኔ ቦታ ሆናችሁ እዩት፣ እስኪ እዩት፣ እስኪ ኑና በእኔ ቦታ ሆናችሁ እዩት የልጅን የአባትነትንና የልጅን ህመም እያለ ይላታል። በቃ ምሳሌ እስከ መቼ ነው እንድትታከም የነገሩ ወራቱን ቀኑን ስትል በትንሹ 4 ወር ከዛ በኋላ ግን ትሞታለች ብለውኛል። እባክን ጋሽ እባክን አትዘናጋ፣ እባክን እዛም እዛም ተፍተፍ ብለህ ብሩን አጠራቅምና የሆነ ነገር በቃ ፈላልገህ እባክህ ትታከም ትላለች። ቅድስት በጣም ትጨናንቃለች። ሞገስና ዳጣ ተገናኝተው የሆነ ቦታ ላይ ዱቅ ብለው ኧረ ሞገስ ሲጋራ ማጨስ ጀመረ። በቃ ሞገስ ሲጋራውን ከኪሱ አወጣና እናቴ ላይተሩንም አወጣና ለኩሶ እያጨሰ ነው በለው። ከዛ ሊያጨሰው ሊያወለው ሲል ዳጣ ቀማችሁ ሲጋራውን። አንተ ብለህ ብለህ ደግሞ ልታጨስ ሞከርክ እንዴ? ኧረ ደፋር ነህ ትለዋለች። እባክሽን አምጪው ሲላተኝ ኧረ አይነፋም አባቴ፣ ምን ነው ይሄን ያክል ጀዘብክ እንዴ አንተ ደግሞ ልታጨስ ከመጠጥ አልፎ ደግሞ ልታጨስ ፈለግ እንዴ ብላም ቢያለችው መጀዘብ ብቻ አይደለም ከቻልሽ የሚጦዝበት ቦታ ካለ ውሰጂኝና እዛ እንደው ልጡዘው ጭራሹን ማለት ነው ይሻለኛል አላለም። ጉድ ነው። አይወልክ እኔ አልወስድም፣ የትም አልወስድም። ደግመህ እንዳታስበው እንደዚህ አይነት ነገር ማጨስም የመዞጥም ቦታውንም አልወስድም፣ ማጨሱንም አታጨሰውም። ሁለተኛ እንደዚህ አይነት ነገር አይደገምም ትለዋለች ዳጣ። ከሱስ ነፃ የምትሆንበትን ሰዓት ነው የሚናፍቅህ፣ በኋላ ይቆጫል እባክህ እያለች ትለምነዋለች። እሱ ደግሞ ሴትዮ እኔ ሲጀመር መሞት ነው የምፈልገው ሲላት መሞት ነው እንዴ የምፈልገው? አዎ አለች። መሞት የምትፈልገው ስትለው አዎ አላተኝ። እና ምን ትጠብቃለህ? መሞት የምትፈልገው በመኪና ነው በምንድን ነው? ራስን በገመድ ማጥፋት ነው? ብዙ ነገር አለችው። እንጂ ቀልደሽ ሞተሻል፣ ሙድ ይዘሽብኝ ነው አይደለ? ትቀልጃለሽ። እኔ ቀልዳውን አቦ ቀልድ ምናምን አይመቸኝም ይላል። አምሯል ሞገስ። የምትቀልደው አንተ ነህ አባቴ። መሞት ቀላል ነው እንዴ? በቃ መሞት ቀላል ከሆነስ እንደው ወይ እኛም እንደው ስንሄደው ወደዛ ትላለች። ስማ ደግሞ እኮ ሰው ሊሞት ሲል ሰው አያማክርም። መሞት ከፈለግ ሰው አታማክር፣ ራስህ እዛው ተደብቀህ ድብን ማለት ትችላለህ ብለው ቁጭ ድግ አደረገች። የምለው ግን ለመሆኑ ሰሞኑን የጠፋሽው መቼም አንዴ ቸግሮታል፣ ገንዘብ የለውም፣ ምስኪን ነው፣ ባዶ ኪስ ነው ብለሽኝ ነው አይደል የጠፋሽብኝ? ዛሬ እንዴት መጣሽ ይላታል። ስማኝ ኪድዬ ደግመህ እንደዚህ እንዳትለኝ ሁለተኛ እጣላካለሁ ትለዋለች። እኔ ዳጣ ኪስ ሳይሆን የማየው ልብ ነው የማየው ትለዋለች። እክድላለሁ እኔ ዳጣ ጎዳና ነው ያሳደገኝ ማንም አላሳደገኝ ብላ ስትለው ብሄድ ራሴን አልጥልም ብለው ቁጭ አለች። ኩሽ ለምን ጠፋሽ? በሰላም ነው ወይ የጠፋሽው ነው ያልኩሽ ስላተኝ እኔ ሀዘን አልወድም ደስታ እንጂ ብለዋለች። አድርግ እናንተ ደግሞ የሆኑ ደስ የማይል mood ውስጥ ነው ያላችሁ፣ ብሩኬ አንተም ሁሉም ቤተሰቡ ተበጣብጧል አለች። ሲያስጠላኝ ሲደብረኝ ወደ ጀሎስቼ ሄድኩኝ ወደ ጎዳና አለችው። ምን አዲስ አለ በእናትህ ጩጫዋስ እንዴት ሆነች? የእሷ ነገር ያሳዝናል ስትል ሂጂና ጠይቂያት እሷን ሲላተኝ አልገባኝም ምን ማለት ነው አንተ አትጠይቃትም እንዴ ስትለው ምን እኔን ሂጂ ትለኛለህ አንተ ሄዳ አትጠይቃትም እንዴ ስትለው እባክሽ እኔ ብሩኬ አስከፍቶኛል በጣም አስከፍቶኛል ሲላተኝ ኪድዬን በል እስኪ በምን አስከፋ በምን ምክንያት ትጣላችሁ ደግሞ አለችው። ለእሱ ብዬ እንደዚህ በሆንኩኝ በራስ ጥፋት ስትልከሰከስ ስትንዘላዘል ነው ብሎ አለኝ አላት ለዳጣ። እና ታዲያ ቡራ ተሳሳተ እያልክ ነው? አልተሳሳተም። ምን ነው ከሚስቱ ጋር ሻሼ ገዳይ ስትል አልነበረም እንዴ? እሱንም እኮ ይቅርታ ብሎ አልፎሃል። ብር ቼክ ጽፈህለት የተሳሳተ ቼክ ጽፈህ እንደዛ አሳበድከው። እሱ ስንቱን ይቻል። ቡራ እኮ ብዙ ነገር ችሏል። ልጁ ለልጁ ብዙ መስዋዕትነት ከፍሏል። ልጁን ለማሳከም ለማዳን ግን አልተሳካለትም አለችው። ሞገሴ ደግሞ አሀ አንቺ ለካ ከሱ ተደርበሽ ነው የእሱ አጋዥ ነሽ ለካ። አጋዥነት ሳይሆን ይሄ እውነታው ነው። እውነት እውነቱን እንቅጭ እንቅጩን እንነጋገር ከተባለ ነው ቡራን በጣም ጎድተዋል። በብዙ ነገር ሸውደዋል፣ አበሳጭተዋል፣ ጎድተዋል። ስለዚህ ጥፋቱ ሙሉ ለሙሉ ያንተ ነው። የምትሰክረውም በራስ የምትንዘላዘለውም ልሞት የምትለውም ራስ ማንም አልደረሰብን ብላ ዳጣ አፋፉን አለችው። እሱ ግን እኔን ካደኝ፣ በጣም ነው የካደኝ ይላል ደግሞ። እንዴ ካዲው ራስ ነህ።
ማህሌትና ብሩኬ እንዲሁም ኤፍራታ ተገናኙ። ብሩኬ ተንበርክኮ ማህሌት እባክሽን ምንድን ነው የምትይኝ? ምን አድርግ ነው የምትይኝ? በቃ የፈለግሽውን ነገር አድርግልሻለሁ ብሎ ተንበርክኮ ይጠይቃት። ኤፍራታ በጀርባ ሆነችና አሁን ነው ድስት ጽዶ ማልቀስ አሁን ነው እያለች ታሾፋለች ማለት ነው። እሱ ደግሞ ተንበርክኮ ኤፍራት እንትናን ማህሌትን እባክሽን እባክሽን ይቅርታ አድርጊልኝ፣ ሁሉንም ነገር በእጅሽ አስገባልሻለሁ፣ ልጄ ትታከምልኝ እያለ እየለመናት ይገኛል። ብድግ አለችና እንዴ አንተ እሷ እኮ የፈለገችው ቤቱን መኪናውን በስሟ እንድታደርግላት ነው የፈለገችው። በልጅ ስም አጭበርብረህ የራስህ ልታደርግ አለች። ጉድ ነው። ሁሉንም ነገር በማህሌት አዙርላት ስትለው እውነቷን ነው አለች ማህሌት ብድግ አለችና፣ እሱ ግን ተንበርክኮ ይለምናታል ለልጁ ሲል ማለት ነው። ወይኔ ምስኪን።